መድረኩን በንግግር የከፈቱት የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ የማታ አለም ቸኮል ስለ ሀገራዊና ወቅታዊ ጉዳዮች ላይ በሰጡት ማብራሪያ ውይይቱ መላው የሀገሪቱ ሕዝብና መንግስት በኢትዮጵያ የውስጥ ጉዳይ ላይ የውጭ ኃይሎችን ጣልቃ ገብነትና እየተካሄደ ያለውን የውክልና ጦርነት የምንቃወምበት ነው ብለዋል። አቶ የማታ አለም አያይዘው በሀገሪቱ ታሪክ ነጻነትን አስጠብቆ በማቆየት ኢትዮጵያን የሚደርሳት የለምና ቀደምት አባቶቻችን በደማቸውና በአጥንታቸው አስጠብቀው ያቆዩትን ሀገር ክብርና የጀግንነት ታሪክ በማስጠበቅ በተለያዩ የልማት ዘርፎችም አጠናክሮ ማስቀጠል ይገባል ብሏል።
ሀገራችንን በደንብ አስከብረናል፣ አስከብረን ኖረናል። አባቶች ብዙ ታሪክ ሰርተዋል። በዚህ በደንብ ያስከበርነውን ሀገር በላባችን በስራ በልማት ቀይረን ሰው እንዳይደፍረን ሉዓላዊነታችን በልማት እንዲጸና በሀብት እንዲጸና ማድረግ መቻል አለብን።
እና ተያያዥ ጉዳዮችን የውይይት ሰነዱ ማካተቱን ያወሱት አቶ የማታ አለም ከጦርነት ባልተናነሰም ሀገሪቱን እየጎዳ ያለውን ሌብነትን በማስቆም በለውጡ እየታዩ ያሉ ስኬቶችን ዘላቂ ማድረግ ዋናው የመንግስትና የፓርቲው የትኩረት አቅጣጫ መሆኑንም ገልጿል። የከፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ በበኩላቸው መድረኩ በቀጣይ የኢትዮጵያ ሁኔታ ላይ አመራሩ በቂ ግንዛቤ ኖሮት እስከ ታችኛው መዋቅር ወጥ በሆነ አካሄድ በወቅታዊና ሀገራዊ ጉዳይ ላይ የጋራ አቋም ለመያዝና ከውሳኔ ለመድረስ እንዲያስችል ነው ብለዋል። በውይይቱ ላይ የዞን የወረዳዎችና የከተማ አስተዳደር አመራሮች የተሳተፉ ሲሆን ከውይይቱ የተሻለ ግንዛቤ መያዛቸውን ገልጸው ለተግባራዊነቱም የበኩላቸውን እንደሚወጡ አስተያየት ሰጥተዋል።